ሁላችሁንም በጌታ ሰላም ሰላም እላለሁ። እንደምን አደራችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ይሁን። ዛሬ የምንካፈለውን የእግዚአብሔርን ቃል ክፍል እናነባለን። አስቀድመን ከአዲስ ኪዳን ወደ ጢሞቴዎስ መልእክት ምዕራፍ 3 ከቁጥር 1 እስከ ቁጥር 13 ያለውን በጌታ ስም እናነባለን። ማንም ኤጲስቆጶስነትን ቢፈልግ መልካምን ሥራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፦ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባዋል። እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህም ደግሞ አስቀድመው ይፈተኑ፣ ከዚያም በኋላ ያለ ነቀፋ ቢሆኑ በዲቁና ሥራ ያገልግሉ። እንዲሁም ሴቶች ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል። ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። በዲቁና ሥራ በመልካም ያገለገሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ። ኦሪት ዘኍልቍ ምዕራፍ 27 ከቁጥር 15 ጀምሮ ደግሞ እናነባለን። ሙሴ እግዚአብሔርን እንዲህ ብሎ ተናገረው፣ የእግዚአብሔር ማኅበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸው የሚገባውን የሚያስወጣቸውንም የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማኅበሩ ላይ ይሹመው። እግዚአብሔርም ሙሴን አለው፣ መንፈስ ያለበት ሰው የነዌ ልጅ ኢያሱን ወስደህ እጅህን በላዩ ጫንበት፣ በካህኑ በአልዓዛር በማኅበሩ ሁሉ ፊት አቁመው፣ እነርሱም እያዩ እዘዘው። የእስራኤል ልጆች ማኅበር ሁሉ እንዲታዘዙት ከክብርህ አኑርበት። በካህኑም በአልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት። እርሱ ከእርሱም ጋር የእስራኤል ልጆች ማኅበር ሁሉ በቃሉ ይውጡ፣ በቃሉም ይግቡ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱም ወስዶ በካህኑ በአልዓዛርና በማኅበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁ በላዩ ጫነበት፣ አዘዘውም። አሁን ባነበብነው በዚህ በዘኍልቍ መጽሐፍ ሙሴና እግዚአብሔር የተነጋገሩበት ነገር እናነባለን። ሙሴ የእስራኤልን ሰዎች ከግብፅ ምድር ካወጣ በኋላ ቀይ ባህርን አሻግሮ 40 ዓመት በምድረ በዳ ከመራቸው በኋላ በመጨረሻው ጊዜ እግዚአብሔር አምላክ ሙሴ አለ፣ አንተ ከዚህ በኋላ አትቀጥልም፣ መንገድ አትቀጥልም፣ ዮርዳኖስን ተሻግረህ ሕዝቡን የተስፋይቱ ምድር አታወርሳቸውም። ስለዚህ ወደ አባሪም ተራራ ውጣና ሙት አለው። ከፍ ብላችሁ ታነቡ በዚህ ባነበብነው ምዕራፍ 27 ላይ ከፍ ብላችሁ ከቁጥር 12 ጀምራችሁ ስታነቡ ይሄ ነገር እንደዚህ ብሎ ይናገራል የእግዚአብሔር ቃል። እግዚአብሔር ሙሴን አለው፣ ወደዚህ ወደ አባሪም ተራራ ውጣ፣ የእስራኤል ልጆች የሰጠኋትን ምድር እይ፣ ባየሃት ጊዜ ወንድምህ አሮን እንደተከማቸ አንተ ደግሞ ወደ ወገኖችህ ትከማቻለህ አለው ይላል። ትሞታለህ፣ እይና ሙት አለው። ወደ ተስፋይቱ ምድር አትገባም አለው። ይህ በሆነ ጊዜ፣ እንደሚሞት ባወቀ ጊዜ፣ የተስፋይቱ ምድር ህዝቡን እየመራ እንደማይገባ ባወቀ ጊዜ፣ በልቡ የነበረውን ቅናት፣ በልቡ የነበረው መልካም ሐሳብ ለእግዚአብሔር ተናገረ። እግዚአብሔር ሆይ፣ መልካም ነው፣ እኔ ወደ ተስፋይቱ ምድር እንዳልገባ ካልክ፣ ይሄ ህዝብ፣ ይሄ ማህበር፣ ይሄ የአንተ መንጋ ምን ይሁን አለው። ምን ይሁን? የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን ይለዋል። እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን፣ በፊታቸው የሚገባውን፣ የሚያስወጣቸውን፣ የሚያስገባቸውን ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው አለ። ስለ እግዚአብሔር መንጋ ሸክም ነበረው። ስለ እግዚአብሔር ሕዝብ ሸክም ነበረው። እስከ ዛሬ 40 ዓመት ይሄ ሕዝብ መርቶታል። ግን አሁን እሱ ጊዜውን ሲያበቃ ከሱ በኋላ ህዝቡን የሚመራ፣ ወደ ተስፋይቱ ምድር የሚያስገባ ሰው ያስፈልጋልና፣ ማህበሩን የሚያገለግል ሰው ያስፈልጋልና ይሄንን ለእግዚአብሔር ያቀርባል። የእግዚአብሔር ሕዝብ እንደ መንጋ ነው። የእግዚአብሔር ሕዝብ ማህበር ነው። እረኛ ያስፈልገዋል፣ መሪ ያስፈልገዋል። በአመራር የሚያስፈልገው የሚመራው ያስፈልገዋል። ጠባቂ ያስፈልገዋል፣ መሪ ያስፈልገዋል። ይሄ ደግሞ ሙሴ ያውቃል። ስለዚህ አንተ ሰው ምረጥ ይለዋል። ክብር ለጌታ ይሁን። ግድ የሌለሽ አልነበረም፣ ግድ የለሽ አልነበረም። እኔ ከሞትኩኝ ምን ችግር አለ፣ በቃ እኔ ራሴን አገልግሎት ጨርሻለሁ ብሎ ዝም አላለም። ከዚህ በኋላ ህዝቡ ማን ነው የሚመራው ብሎ ራሱን መርጦ ሰው መሾም አልፈለገም። ከእርሱ ጋር ብዙ መሪዎች ነበሩ፣ እንደምታውቁ 70 ሽማግሌዎች ከእርሱ ጋር ነበሩ። ግን የእርሱን ቦታ የሚተካለት ሰው ራሱ መርጦ ቁጭ አላደረገም፣ በፈቃዱ አላደረገም። ግን ለእግዚአብሔር ሐሳቡን ያቀርባል። አንተ ራስህ የሥጋ ሁሉ መንፈስ አምላክ፣ አንተ ህዝቡን ማገልገል ያለበትን፣ ህዝቡን መምራት ያለበትን፣ ወደ ተስፋይቱ ምድር የሚያስገባውን ሰው አንተ ምረጥ፣ አንተ ሹም ይላል። ክብር ለጌታ ይሁን። ይሄን ሲጠይቅ ሁለት መሰረታዊ ነገር ያነሳል። አንደኛ በፊታቸው የሚወጣውን በፊታቸው የሚገባውን ይላል። በፊታቸው የሚወጣ በፊታቸው የሚገባ ምን ማለት ነው? ህይወቱ እንደ ቃልህ የሆነ፣ ህይወቱ በቃልህ ፈቃድ የሚመራ፣ በፊታቸው ሲወጣ ሲገባ የሚያዩት፣ አካሄዱን የሚያዩ፣ አኗኗሩ የሚያዩ፣ ስለዚህ ምሳሌ ሊሆናቸው የሚችል፣ ሊከተሉት የሚችል፣ የህይወት አካሄዱን ሊከተሉት የሚችል፣ በፊታቸው ሲወጣ በፊታቸው ሲገባ አካሄዱን ሲያዩ ሊመስሉት የሚችል፣ ምሳሌ ሊሆን የሚችል መሪ ስጣቸው አለ። ሃሌሉያ! መሪ ሊሆናቸው የሚችል፣ የህይወቱ አካሄድ የጽድቅ ተጽዕኖ ሊፈጥርባቸው የሚችል፣ አያችሁ፣ የህይወት ምሳሌ ሊሆናቸው የሚችል ሰው በፊታቸው የሚወጣ የሚገባ አንተ ምረጥና ሹምላቸው አለ። ምሳሌነት፣ መሪነት ምሳሌነት ነው። መሪነት ስልጣን ብቻ አይደለም። መሪነት የህይወት ምሳሌነት፣ በሚመራው ማህበር ፊት፣ በሚያገለግለው ማህበር ፊት የህይወት ምሳሌነት ማሳየት ነው። ለዚህ ነው ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ከ11 እስከ 12 ስታነቡ ጢሞቴዎስን ሲያዘው በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነት አይናቀው አለ። ሃሌሉያ! ምሳሌ ሁን ይለዋል። ለምታገለግለው ህዝብ ምሳሌ ሁን። በምን? በቃልና በኑሮ። የምትናገረውና የምትኖረው ኑሮ መጣረስ የለበትም። እዚህ መድረክ ላይ ሆነህ የምትጮኸው የምታስተምረው ትምህርትና የኑሮ መስማማት አለበት። አስማምተህ አሳያቸው። ስትመራቸው የምታስተምራቸውን ቃል እየኖርክ በኑሮ እያሳየህ አሳያቸው። አያችሁ ይለዋል። በፍቅር በእምነት ምሳሌ ሁናቸው።
የህይወት አካሄድህ በንጽህና ይሁን፣ ነቀፌታ በሌለበት ይሁን ብሎ ሐዋርያ ጳውሎስ ጢሞቴዎስን ያዘዋል። ለምን? ጢሞቴዎስ በኤፌሶን ቤተክርስቲያን መጋቢ ስለሆነ፣ መሪ ስለሆነ፣ የእግዚአብሔር ቃል ማስተማር ብቻ ሳይሆን እሱ ጥሩ ሆኖ ግን እንደምታስተምረው እንደምትሰብከው እንደዛ በመኖር ደግሞ አሳያቸው። ፍቅር ይኑርህ፣ በእምነት የምትጸና ይኑርህ። ህይወትህ፣ የጓዳ ህይወትህ፣ የአደባባይ ህይወትህ ንጹህ ይሁን። ሃሌሉያ! በዚህ ምሳሌ ሁን ይለዋል። ለዚህ ነው ሙሴም በፊታቸው የሚወጣ በፊታቸው የሚገባ ሰው ያለው። ያ ብቻ ሳይሆን ሁለተኛ በፊታቸው የሚወጣና የሚገባ ብቻ ሳይሆን ሙሴ ያለው የሚያስወጣቸው የሚያስገባቸው ደግሞ ይላል። የሚያስወጣቸው የሚያስገባቸው። ይሄ በጣም መሰረታዊ የሆነ ቃል ነው። ምን ማለት ነው? ሊመራቸው የሚችል፣ ኑ ሲላቸው ውጡ ሲላቸው እንዲወጡ፣ ግቡ ሲላቸው እንዲገቡ፣ ሊሰሙት የሚችል ሰው፣ ሊደመጥ የሚችል ሰው፣ በፊታቸው ቆሞ ሲናገራቸው ልባቸው ከፍተው ሊሰሙት የሚችሉ፣ የማይንቁት፣ አቅም ያለው፣ ችሎታ ያለው፣ ጥበብ ያለው፣ የመምራት፣ የማስወጣት፣ የማስገባት አቅም ያለው ሰው ምረጥ አለ። ካሉበት ሁኔታ አውጥቶ ሊደርሱበት ወደሚችሉት ወደሚገባቸው ግብ ሊያደርሳቸው የሚችል ሰው እኔ አላውቅም አለ ሙሴ። እኔ አላውቅም። ብዙ ሰዎች አሉ፣ ብዙ ሽማግሌዎች አሉ፣ ብዙ መሪዎች አሉ። ግን ከነዚህ ሁሉ መካከል አንተ ራስህ ምረጥ ይለዋል። ሊሰሙትና ሊከተሉት ሊታዘዙት የሚችል ሰው፣ አመራሩ ተጽዕኖ የሚፈጥር ሰው አንተ ስጥ ብሎ ለእግዚአብሔር አደራ ይህን ሐሳብ ያቀርባል። የቤተ ክርስቲያን አመራርም እንደዚሁ ነው። የቤተ ክርስቲያን አመራር በጽድቅ በእውነት ተጽዕኖ መፍጠር ነው። ምሳሌ መሆን ነው። ተጽዕኖ መፍጠር ደግሞ በንግግር ብቻም ሳይሆን ከህይወትም የሚመነጭ ነው። ስለዚህ ህይወታቸው፣ ኑሯቸው፣ አካሄዳቸው ከሚናገሩት ጋር የሚስማማ የሆኑ መሪዎች ያስፈልጉናል። ክብር ለጌታ ይሁን። ሽማግሌዎች ያስፈልጉናል። ዲያቆናት ያስፈልጉናል። ስም የያዙ ብቻ ሳይሆን ሽማግሌ የሚል ስም የያዙ፣ ዲያቆናት የሚል ስም የያዙ፣ መጋቢዎች የሚል፣ ወንጌላውያን የሚል ስም የያዙ መሪዎች ሳይሆን እሱ አንድ ነገር ሆኖ ግን ህይወታቸው፣ ማንነታቸው የሚገልጽ፣ አካሄዳቸው፣ አኗኗራቸው፣ ማንነታቸው የሚገልጽ፣ ስናያቸው ልንከተላቸው የምንችላቸው ሰዎች ያስፈልጉናል። እስቲ አሜን። ዛሬ ጠንከር ያለ ነገር ነው የምናገረው። ስለዚህ ሙሴ ባንተ ተመርጦ ለማህበሩ ይሰጥ አለ። ህዝቡ የመሪዎቹ አይደለም፣ ህዝቡ የእግዚአብሔር ነው። ክብር ለጌታ ይሁን። ማህበሩ የእግዚአብሔር ነው። የእግዚአብሔር ማህበር ነው። ይሄም ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ነው። ባለቤትነቱ የማንም አይደለም። ባለቤትነቱ የጌታ ነው። ኢየሱስ ጌታ ነው። ስለዚህ እሱ ሰዎችን ሊመርጥ ይገባል። መንፈስ ቅዱስ ሰዎችን ሊመርጥ ይገባል። ስለዚህ እንደዚህ ያሉትን ሰዎች እግዚአብሔር አሳልፎ እንዲሰጠን መጸለይ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ይሄ ካለ በኋላ እግዚአብሔር አምላክ መልስ ሰጠ። እግዚአብሔር የሚገርም መልስ ሰጠ። ቁጥር 18 ምን አለ? እግዚአብሔር ሙሴን አለው። ምን አለው? መንፈስ ያለበትን ሰው። እስቲ መንፈስ በሉ። ጉባኤ ሁሉ እንዲናገር እፈልጋለሁ። እስቲ መንፈስ በሉ። ኢየሱስ ጌታ ነው። መንፈስ ያለበትን ሰው የነዌ ልጅ ኢያሱ ወስደህ እጅህን በላዩ ጫንበታል። ክብር ለጌታ ይሁን። መንፈስ ያለበትን ሰው። ሙሴ ስራ ከብዶኛል፣ አገልግሎት ከብዶኛል፣ እኔ ብቻዬ ነኝ እንደሚሸከማቸው፣ እኔ ብቻ እኔ አረገዝኳቸው፣ ለምንድን ነው እኔ ብቻ የተሸከም የምትለኝ ብሎ በእግዚአብሔር ፊት በጮኸ ጊዜ እግዚአብሔር እንደዚህ አለው፣ ከምታውቃቸው ሰዎች አንድ 70 ሰዎች ምረጥና ሸክሙን ካንተ ጋር አይሸከማለሁ አለ። እና የሚያውቃቸው 70 ሰዎች ተመረጡና ሸክሙን አብሮን ተሸከሙ፣ አገለገሉ። ግን እግዚአብሔር አምላክ የሚያስገርማችሁ ነገር ሙሴን የሚተካ ከ70 ሰዎች መካከል አልመረጠም። ከ70 ሰዎች መካከል አልመረጠም። የመረጠው ከማን ነው? ማንን ነው? ኢያሱን ነው። እኔ ሁልጊዜ ይገርመኛል። ለምንድን ነው እግዚአብሔር አምላክ ኢያሱን የመረጠው ብዬ ሳስብ ትንሽ ለማየት ሞክር መጽሐፍ ቅዱሴን። ኢያሱ ለመጀመሪያ ጊዜ የምታገኙት በዘጸአት ምዕራፍ 19 ታገኙታላችሁ። ኢያሱ ምን ሲያደርግ ነው የምታገኙት ብላችሁ ስታጠኑ ጦርነት ሲዋጋ ስለ ህዝቡ ከአማሌቃውያን ጋር ሲዋጋ በጦርነት ሜዳ ታገኙታላችሁ። ሙሴ ኢያሱ እንደዚህ አለው፣ ኢያሱ ጎልማሶችን ምረጥልንና ከአማሌቅ ጋር ሂድና ተዋጋ ይለዋል። ስለ ህዝቡ ዋጋ ከፍሎ፣ ስለ ህዝቡ ህይወቱን ሰጥቶ፣ የህዝቡን ጠላት የሆነው አማሌቅን ለመዋጋት በጦርነት ሜዳ front line የመጀመሪያ መስመር ተሰልፎ ታገኙታላችሁ። ስለ ህዝቡ የሚዋጋ፣ ቢሞትም ለመሞት እስከ ሞት ድረስ እግዚአብሔርና የእግዚአብሔርን ህዝብ ለማገልገል ነፍሱን የሰጠ እንደነበረ ታያላችሁ። እልፍ ብላችሁ ታገኙ ደግሞ ከሙሴ ጋር በሲና ተራራ ላይ 40 ቀን የቆየ እንደሆነ ታገኛላችሁ። ከዛም አልፎ ደግሞ ከመገናኛው ድንኳን የማይጠፋ፣ ሁልጊዜ በመገናኛው ድንኳን የሚገኝ፣ እግዚአብሔርን የሚፈልግ ልብ የነበረው ሰው ሆኖ ታገኙታላችሁ። እግዚአብሔር የሚወድ፣ እግዚአብሔር የሚወድ፣ የእግዚአብሔር ነገር የሚወድ ሰው ሆኖ ታገኙታላችሁ። አያችሁ፣ ልቡ በእግዚአብሔር ፍቅር የነደደ። ኢየሱስ ጌታ ነው። እነዚህ 70 ሰዎች ተመርጠው መንፈስ ሲወርድባቸው፣ ኤልዳድና ሞዳድ የሚባሉ በሰፈር መንፈስ ወርዶባቸው ትንቢት ሲናገሩ በሩጫ ወደ ሙሴ ሄደው፣ ሙሴ በሰፈር ኤልዳድና ሞዳድ ትንቢት እየተናገሩ ናቸው ብሎ ለእግዚአብሔር ቀንቶ ለሙሴ ቀንቶ የተናገረ ነው። ችግር የለም ኢያሱ አይዞህ፣ እስራኤል ሁሉ ትንቢት ቢሆን እኔ ችግር የለውም ምናምን አለው። ግን እግዚአብሔርን የሚወድ፣ ሙሴን ደግሞ የሚያከብር እንደዚህ አይነት ሰው ሆኖ ታገኙታላችሁ። እልፍ ብላችሁ ታዩ ደግሞ የተስፋይቱ ምድር ሊሰልሉ ከሄዱ ከ12ቱ ሰዎች አንዱ ሆኖ ታያላችሁ። እና 10ሩ ሰዎች ስለምታውቁት ነው የምፈጥነው። 10ሩ ሰዎች የማይሆን ሪፖርት ሲያቀርቡ፣ ኢያሱና ካሌብ ግን ከ10ሩ በተቃራኒ እግዚአብሔር አምላክ ከኛ ጋር ይሆናል ብሎ የእምነት ቃል የተናገረ ነው። እዛ ያሉ ሰዎች እንደሰማችሁ ረጃጅሞች ቢሆኑ፣ ብዙዎች ቢሆኑ፣ እግዚአብሔር ግን ጥላቸው ከላያቸው ገፏል፣ እንደ እንጀራ ይሆኑልናል። በእግዚአብሔር ላይ አታምጡ፣ ተነሱ፣ እንውጣ፣ እንውረስ ብሎ የእምነትን ቃል በመናገር ህዝቡ ለማጽናናት የደፈረ ሰው ነው። አያችሁ፣ በእግዚአብሔር ፊት ልቡ ታይቶ ነበረ። ስለዚህ አንተ እግዚአብሔር ሰው ለማህበሩ ሰው ምረጥ ብሎ ሙሴ ሲጠይቅ መርጫለሁ አለ። ማን መርጠሃል? ኢያሱ አለ። ምን የሆነ? መንፈስ ያለበት ሰው፣ የኔ መንፈስ ያለበት ሰው። ልክ ለካሌብ የተነገረ ነው። ለካሌብ እግዚአብሔር አምላክ ሲናገር በካሌብ ላይ ልዩ መንፈስ አለ አለ። በኢያሱም ላይ መንፈስ አለ አለ። የእግዚአብሔር ሕዝብ የሚመሩ ሰዎች አንደኛ ትልቁ መመዘኛቸው በእግዚአብሔር መንፈስ የተሞሉና የተጥለቀለቁ መሆን አለባቸው። በመንፈስ የተሞሉ፣ በልሳን የሚናገሩ፣ እግዚአብሔርን የሚሰሙ። ለምን? በእግዚአብሔር የሚመሩ እነሱ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። ቤተ ክርስቲያን እንግዲያውስ መነቃቃት ካለባት፣ በእውነተኛ ምሪት መመራት ካለባት፣ መሪዎቿ፣ አገልጋዮቿ በእግዚአብሔር መንፈስ መሞላት አለባቸው። ይሄ የእውቀት ጉዳይ አይደለም፣ የጭንቅላት ጉዳይ አይደለም። እሱ አስፈላጊ ነው፣ በኋላ እመጣበታለሁ። ግን ከምንም ነገር በላይ መሪዎች በእግዚአብሔር መንፈስ መሞላት አለባቸው። ስለዚህ ልትመርጧቸው የምታስቧቸው፣ እግዚአብሔር ወደ ልባችሁ እንዲመጡ የምትፈልጓቸው፣ ጌታ ሆይ መንፈስህ ያኖርክባቸው፣ በመንፈስ የሞላሃቸው፣ በመንፈስ የሚመሩ አገልጋዮችን ስጠን ብላችሁ መጸለይ አለባችሁ። እልፍ ማለት ካለብን፣ ከፍ ማለት ካለብን ዶክተሮች ስለመረጥን አይደለም፣ ምናምን ምናምን ስለመረጥን አይደለም፣ ባለጠጎች ስለመረጥን አይደለም። መንፈስ የሞላባቸው፣ መንፈስ የሞላባቸው፣ የእግዚአብሔር መንፈስ የመራቸው የሚመራቸው ሰዎች ያስፈልጋሉ። እውቀት ያላቸው የተማሩ ሰዎች አያስፈልጉም እያልኩ አይደለም፣ ግን እነሱም በቅባት መነካት አለባቸው። ካልሆነ ጥቅም የለውም። እስቲ በደንብ አሜን በሉ። የእግዚአብሔር ቃል እንደዚህ፣ ይሄ የብሉይዋ ቤተ ክርስቲያን እንደዚህ ባለ ሰው እንድትመራ እግዚአብሔር ከመረጠ፣ ይልቁን የአዲሲቱ ቤተ ክርስቲያን፣ የአዲስ ኪዳን ቤተ ክርስቲያን፣ እኔና እናንተ ያለንባት ቤተ ክርስቲያን፣ መንፈስ ቅዱስ የፈሰሰባት ቤተ ክርስቲያን፣ መሪዎቻችን ምንኛ በመንፈስ የተቀቡ መሆን አለባቸው። ጌታ ኢየሱስ ክርስቶስ በማቴዎስ 16:18 እኔ እልሃለሁ አለ ለጴጥሮስ ሲናገር፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። የገሃነም ደጆች አይችሏትም አለ። ጌታ ይመስገን። የገሃነም ደጆች አይችሏትም አለ። ይቺ ቤተ ክርስቲያን እንግዲህ የሚመሩ፣ የሚያገለግሉ፣ ልዩ ልዩ ጸጋ ያላቸው አገልጋዮች ያስፈልጓታል፣ ያስፈልጓታል። በተለይ ደግሞ ቤተ ክርስቲያኒቱን ከፊት ሆነው የሚመሩ የተለየ ጸጋና ጥሪ ያላቸው መሆን አለባቸው። እነዚህ አገልጋዮች፣ ቤተ ክርስቲያን የሚመሩ አገልጋዮች በሁለት መንገድ ወደ አገልግሎት ይመጣሉ። በሁለት መንገድ ይመጣሉ። አንደኛ በጥሪ ይመጣሉ። ሁለተኛ ደግሞ በምርጫ ይመጣሉ። በጥሪ የሚመጡ መለኮታዊ የሆነ የአገልግሎት ጥሪ ደርሷቸው ወይም ጌታ ጠርቷቸው ለቤተ ክርስቲያን አገልግሎት ሙሉ ጊዜያቸውን ሰጥተው እንዲያገለግሉ ጌታ የሚጠራቸው ናቸው። በኤፌሶን ምዕራፍ 4 ቁጥር 11 ተዘርዝረው ያሉ አንዳንዶች ሐዋርያት፣ ሌሎች ነቢያት፣ ሌሎች ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ማነው ሰጪው? ጌታ ነው የሚሰጠው። ለማን ነው የሚሰጠው? ለቤተ ክርስቲያን ነው የሚሰጠው። የሐዋርያነት ጸጋ አላቸው፣ የነቢይነት ጸጋ አላቸው፣ የወንጌል ሰባኪነት ጸጋ አላቸው፣ የመጋቢነት ወይም የእረኝነት ጸጋ አላቸው፣ ወይም የአስተማሪነት ጸጋ አላቸው። ጌታ ራሱ ይሄ ጸጋ በውስጣቸው አስቀምጦ ለዚህ አገልግሎት የሚለያቸውና ለቤተ ክርስቲያን የሚሰጣቸው አገልጋዮች አሉ። እነዚህ በጥሪ የሚመጡ፣ ቤተ ክርስቲያን ጥሪያቸውን አክብራ አጽድቃ በፍሬያቸው ፈትና የምትቀበላቸው አገልጋዮች ናቸው። At the same time ደግሞ የቤተ ክርስቲያን መሪዎች ናቸው፣ መሪዎች ናቸው። ምንም እንኳን ዘመኑ ተገላብጦ እግዚአብሔር የጠራቸው ሰዎች ከአመራር ውጭ ሆነው በሰው የተመረጡ አመራሩን ቢይዙ፣ የተገላቢጦሽ ቢሆኑም፣ ዘመኑ ቢገለባብጠውም፣ መጽሐፍ ቅዱስ ስናጠና ግን እነዚህ ሰዎች የቤተ ክርስቲያን መሪዎች ናቸው። መሪዎች ናቸው። መጋቢዎች፣ ወንጌላውያን፣ ሐዋርያቶች፣ ነቢያቶች፣ አስተማሪዎች ቤተ ክርስቲያን ሊመሩ ሊያንጹ በልዩ ጥሪ በመለኮት ጥሪ የሚጠሩ ናቸው። ቤተ ክርስቲያን መምራት ያለባቸው እነሱና በምርጫ ደግሞ ወደ ሽምግልና ወደ ድቅና የሚመጡ አብረው መምራት ይገባቸዋል። መጽሐፍ ቅዱሳዊ አመራሩ ይሄ ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 እግዚአብሔር በቤተ ክርስቲያን አንዳንዶች አስቀድሞ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛ አስተማሪዎች፣ ቀጥሎ ተአምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታንም አገዛዝንም ይላል። ደግሞ አገዛዝንም የልዩ ልዩ አይነት ልሳኖችም አድርጓል ይላል። ይሄ ጌታ ራሱ የሚያደርገው ነው። እንደዚህ ያለ ጸጋ ያላቸው ለቤተ ክርስቲያን ይሰጣል። በዚህ ውስጥ አገዛዝ የሚለው የሽማግሌዎች አስተዳደር ማለት ነው። ሽማግሌዎችም በዚህ ጥሪ ውስጥ አሉ። ሁለተኛ በምርጫ የሚመጡ ናቸው ብያችኋለሁ። በምርጫ የሚመጡ አገልጋዮች ደግሞ በቤተ ክርስቲያኒቱ ባሉ የሙሉ ጊዜ አገልጋዮች ወይም ቤተ ክርስቲያኒቱን በሽምግልና እየመሩ ያሉ ሽማግሌዎች፣ እንደዚሁም ደግሞ ምዕመናን ሆነው ለአገልግሎት የሚበቁ፣ ለሽምግልና አገልግሎት የሚበቁ ወንድሞችና እህቶች በመምረጥ ወደ አገልግሎት የሚመጡ ናቸው፣ የሚመጡ ናቸው። ትምህርት ስለሆነ የግድ መማር ስላለብን ነው የምናገረው። ስለዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 23 ስታነቡ ሐዋርያ ጳውሎስ በወንጌል አገልግሎቱ፣ በመጀመሪያ ወንጌል አገልግሎቱ ወንጌል ሰብኮ ቤተክርስቲያናት ሲተከሉ ቤተክርስቲያን ተክሎ ዝም ብሎ አልሄደም። ዝም ብሎ አልሄደም። ነገር ግን ቤተክርስቲያኖችን የሚያገለግሉ ሽማግሌዎች፣ ዲያቆናትን ይሾም ነበረ። ይህንን በሐዋርያት ሥራ ምዕራፍ 14 ቁጥር 23 ስታነቡ እንደዚህ የሚል ቃል አለ። በየቤተ ክርስቲያኑ ሽማግሌዎችን ከሾሙላቸው በኋላ፣ ሽማግሌዎችን ከሾሙላቸው በኋላ፣ ጾመው ከጸለዩ በኋላ ላመኑት ጌታ አደራ ሰጧቸው ይላል። ቤተ ክርስቲያን ስትተከል፣ ማህበሩ ሲሰበሰብ ማህበሩን የሚያገለግሉ የሚመሩ ሽማግሌዎች ይሾሙ ነበረ። እነዚህ ሽማግሌዎች በምርጫ ይሾሙ ነበረ። እንደዚሁ ጳውሎስ ለቲቶ ሲናገረው በቲቶ ምዕራፍ 1 ቁጥር 5 ላይ የቀረውንም እንድታደራጅ ይለዋል። በየከተማው እኔ አንተን እንዳዘዝኩኝ ሽማግሌዎችን እንድትሾም በቀርጤስ ተውኩህ ይላል። ሽማግሌዎችን እንድትሾም። እንዳልኳችሁ ጢሞቴዎስ በኤፌሶን ቤተ ክርስቲያን መጋቢ ነው። ቲቶ ደግሞ ቀርጤስ በምትባል ቦታ ደሴት የሆነች ደሴት፣ በሜዲትራኒያን ያለች ደሴት፣ በዚያች ከተማ መጋቢ ነበረ። ስለዚህ እነዚህ መጋቢዎች ጢሞቴዎስም ቲቶም ካሉት ምዕመናን መካከል መምራት የሚችሉ፣ ጸጋ ያለባቸው፣ መንፈስ ያደረባቸው እንዲመርጥና በሽምግልና እንዲመራ እንዳዘዘው ታያላችሁ። ስለዚህ በምርጫ የሚመጡ አገልጋዮች ሽማግሌዎችና ዲያቆናት እንደሆኑ ከጌታ ቃል ማየት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። በጥሪም የሚመጡ በምርጫም የሚመጡ የክርስቶስን ቤተ ክርስቲያን የሚመሩ መሪዎች ናቸው፣ መሪዎች ናቸው። ስለዚህ ጳውሎስ ሽማግሌዎችን እንዲመሩ ጢሞቴዎስንም ቲቶንም ሲያዝ እንዴት አድርገው በምን መመዘኛ እነዚህ ሊሾሙ የሚገባቸው ሽማግሌዎችና ዲያቆናት መምረጥ እንዳለባቸው ግልጥ ያለ ግልጥ ያለ መመዘኛ ጽፎላቸዋል። ለጢሞቴዎስም ጽፎለታል፣ ለቲቶም ጽፎለታል። ጢሞቴዎስ ምዕራፍ 3 ቅድም እንዳነበብነው ከ1 እስከ 13፣ እንደዚሁም ደግሞ ለቲቶ ደግሞ በቲቶ መጽሐፍ ምዕራፍ 1 ከቁጥር 5 ከቁጥር 9 ስታነቡ ምን አይነት መመዘኛ ማየት እንዳለበት ለዲያቆናቶቹም ለሽማግሌዎችም በግልጽ ጽፎላቸዋል። እኔ ግን ጠቅለል አድርጌ መመዘኛዎቹ በተወሰኑ ሐሳቦች ላካፍላችሁ እፈልጋለሁ። እንግዲህ መመዘኛ የሰጠበት ምክንያት፣ ስሙ ወንድሞቼ፣ ጳውሎስ መመዘኛ የሰጠበት ምክንያት የቤተ ክርስቲያን አገልግሎት ቀላል ስራ አይደለም። ሕይወትን ከጥፋት መጠበቅ ነው፣ ከውድቀት መጠበቅ ስለሆነ፣ ትልቅ ስራ፣ ትልቅ ኃላፊነት ስለሆነ ሊጠነቀቁ ስለሚገባቸው መመዘኛ ጽፎላቸዋል። አያችሁ፣ ከፊት መቅደም፣ ልክ ሙሴ ኢያሱ በተመረጠበት ጊዜ ሙሴ እንዳለው ከፊት መቅደም ስለሆነ፣ ምሳሌ መሆንን ስለሆነ፣ መንጋውን የመምራትና የመጠበቅ ስራ ስለሆነ ኃላፊነቱ ከባድ ነው። ወንድሞች እናቶች፣ ኃላፊነቱ ከባድ ነው። ሐዋርያ ጳውሎስ በሐዋርያ ሥራ ምዕራፍ 20 ቁጥር 28 ስታነቡ የኤፌሶን ቤተ ክርስቲያን ጠርቶ ወደ ሚሊጢን ጠርቶ የነገራቸው ቃል ማንበብ ፈልጋለሁ። Serious የሆነ ቃል። ቁጥር 28 ምንድን ነው ያላቸው? ሽማግሌዎች ናቸው። እንደዚህ አላቸው፣ በገዛ ደሙ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ አለ። ጥበቃ አያችሁ፣ ትጠብቋት ዘንድ። ምን የሆነች ቤተ ክርስቲያን ይላል? በገዛ ደሙ፣ ኢየሱስ ጌታ ነው፣ የዋጃትን ቤተ ክርስቲያን። እዚህ እኔ እናንተ እዚህ የተቀመጥን መምጣት ድንገት እዚህ የተቀመጥ ድንገት የተገኘን አይደለንም። ኢየሱስ ክርስቶስ በመስቀል ላይ ደሙን አፍስሶ በደሙ የገዛን ሰዎች ነን። በደም የተገዛ ሰው ነህ። በደም የተገዛሽ ሰው ነሽ። ኢየሱስ ክርስቶስ በመስቀል ላይ አጣጥሮ የወለደን የደሙ ዋጋዎች ነን። ቤተ ክርስቲያን የክርስቶስ የደም ዋጋ ነች። አያችሁ። ስለዚህ ይሄ የገባ ጳውሎስ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ፣ ኢየሱስ ጌታ ነው፣ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን ሆኖ አለ? ተጠንቀቁ ይላል። ጥንቃቄ የሚያስፈልገው አገልግሎት ነው። ዝም ብለህ ናና አንተ እዚህ ተቀመጥ፣ ናና ሽማግሌ ሁን፣ ናና ዲያቆን ሁን፣ ናና መጋቢ ሁን የሚባል ጉዳይ አይደለም። የሚባል ጉዳይ አይደለም። ይሄ የስልጣን ይሄ የክብር ጉዳይ አይደለም። ሸክም መሸከም ነው። ኃላፊነት መውሰድ ነው። ስብራት መጠገን፣ የጠፋ መፈለግ፣ ማጽናናት፣ መምከር፣ ማስተማር የሚፈልግ ነው። ለምን? ገና ተስፋችን ወደፊት ነው። ወደዛ ተስፋ ፍጻሜ ለማድረስ ያን ሸክም መሸከም ስለሆነ ጥንቃቄ የሚፈልገው ስራ ነው ወንድሞቼ፣ እናቶቼ። ስለዚህ መመዘኛ ተቀምጧል። መመዘኛ ተቀምጧል። ባነበብነው መመዘኛውን ስናነበው በአንድ በአምስት ሀሳቦች ከፍዬ ላሳያችሁ እፈልጋለሁ። በብዙ መንገድ ልንነጋገርበት የምንችል ቢሆንም ግን ለትምህርቴ እንዲመች እኔ በአንድ በአምስት አቅጣጫ ፈጠን ብዬ ላሳያችሁ እፈልጋለሁ። እንግዲህ መመዘኛዎቹ በአንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 13 እና በቲቶ 1 ከ5 እስከ 9 ተቀምጧል። እነዚህ ክፍሎች የሽማግሌዎችም የዲያቆናት መመዘኛ እዛ ተቀምጧል። እኔ ግን ለሽማግሌ ለዲያቆን እያልኩኝ እየዘረዘር ጊዜም ስለማይበቃኝ እሱ መዘርዘር አልፈልግም። ዝም ብዬ ጠቅለል አድርጎ የሁሉም ተመሳሳይ ስለሆነ ጠቅለል አድርጌ ላሳያችሁ እፈልጋለሁ። እንግዲህ አንደኛው መመዘኛ ጳውሎስ የሚለው ለሽማግሌነትም ቢሆን የሚመጣ ወደዚህ አገልግሎት የሚመጣ ሰው በመጀመሪያ የሚያስፈልገው ነገር ይላል፣ የሚያስፈልገው ነገር የአገልግሎት ፍላጎት ያለው ይላል። የአገልግሎት ፍላጎት ያለው መሆን አለበት። ሽማግሌ ለመሆን፣ ዲያቆንም ለመሆን ፍላጎት ያስፈልገዋል ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ስታነቡ ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚል ቃል የታመነ ነው ይላል። ቢፈልግ፣ ምን ቢፈልግ? ኤጲስቆጶስነትን። ይሄ ኤጲስቆጶስነት የሚለው ቃል የሽማግሌ ሌላ መጠሪያ ነው። ሌላ መጠሪያ ነው። ኤጲስቆጶስ፣ ጳጳስ፣ እረኛ፣ መጋቢ፣ ሽማግሌ የሚል በቀደመች ቤተክርስቲያን ተመሳሳይ ነው። ተመሳሳይ ነው። ተቀያያሪ የሆኑ ስሞች ናቸው። ስለዚህ ኤጲስቆጶስነት የሚለው ቃል ሽምግልና የሚል ሐሳብ ሊይዝ ይችላል። ይሄንን ማየት የምትችሉት ቅድም ባነበብኩላችሁ ሐዋርያ ጳውሎስ የኤፌሶን ቤተክርስቲያን ጠርቶ ሽማግሌዎች ናቸው፣ ግን ምን አለ? እናንተን ጳጳሳት አድርጎ ሾመ ይላል። ስለዚህ ጳጳስነትና ሽማግሌነት ተመሳሳይ ነው። ኤጲስቆጶስነት ተመሳሳይ ነው። ስለዚህ ማንም ኤጲስቆጶስነትን ቢፈልግ፣ ሽምግልናን አገልግሎት ቢፈልግ መልካም ስራ ይመኛል፣ መልካም ስራ ይመኛል አለ። ስለዚህ የሽምግልና አገልግሎት በመጀመሪያ ደረጃ ፍላጎት ያስፈልገዋል። መፈለግ፣ ለማገልገል መፈለግ ያስፈልጋል። ለምን? ፍላጎት ትጋትን ስለሚፈጥር። ፍላጎት ከሌለን አንተጋም። ፍላጎት ካለ ግን በትጋት ማገልገል እንችላለን። ልባችን ነገሩ ካለ ለማገልገል የምንፈልግ ከሆነ እንተጋለን፣ እንነቃቃለን። ስለዚህ ፍላጎት ትጋትን ስለሚፈጥር ይሄ ፍላጎት ጳውሎስ በመጀመሪያ አስቀምጦታል። ፍላጎት ደግሞ በሰዎች ልብ የሚያስቀምጠው ራሱ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ነው የአገልግሎት ፍላጎት በልባችን የሚያሳድረው። በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 13 ስታነቡ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። አያችሁ፣ በልባችን እግዚአብሔር የማገልገል መቃጠል ያስቀምጣል። ለሽምግልና ብቻ ሳይሆን ለሌሎችም አገልግሎቶች ጸጋ በውስጣችን ሲያስቀምጥ ያ ጸጋ በውስጣችን ያነቃቃናል፣ ፍላጎት እንዲፈጠር ያደርጋል። ለዚህ ነው መፈለግንም ማድረግንም በእኛ ፍላጎት ያሳድራል፣ በእኛም ደግሞ አገልግሎቱ ይፈጽማል። ኢየሱስ ጌታ ነው። ስለዚህ ሽምግልና የሚፈልግ ሰው በመጀመሪያ ፍላጎት እንዳለው መረጋገጥ አለበት። ስለዚህ ሰዎች ለአገልግሎት ማስገደድ ማስጨነቅ ተገቢ አይደለም። አስጨንቀን አስገድደን እንድናገለግል ወደ አገልግሎት እንድናመጣቸው አይገባም ማለት ነው። አይገባም፣ አይገባም። በፍላጎታቸው መምጣት ያለባቸው ስራውም ቀላል አይደለም። ቀላል ስላይደለ ነው ፈልገው መምጣት ያለባቸው። ብዙ ዋጋና መስዋዕትነት የሚጠይቅ ስራ ስለሆነ ለማገልገል ፍላጎት ያላቸው መሆኑ ወንድሞቼና እህቶቼ መታወቅ አለበት። ችግር የለም፣ እዛ ግባ፣ ዝም ብለህ ወንበር አሙቅ፣ እዛ ከፊት ተቀመጥ፣ አይሰራም፣ አይሰራም። በቅንነት ከመንፈስ ቅዱስ የሆነ መነሳሳት በውስጡ መፈጠር አለበት፣ መፈጠር አለበት። ያለ ፍላጎታቸው የገቡበት እንደሆነ አገልግሎቱ ከባድ ሸክም ስለሆነ ይሰለቻቸዋል፣ ቸልተኞች ይሆናሉ፣ ስራውንም ያበላሻሉ። ያ ብቻ ሳይሆን በራሳቸውም ላይ ፍርድ ያመጣሉ። ፍርድ፣ የእግዚአብሔር ፍርድ ያመጣሉ። ስራ ተሰጥቷቸው፣ አገልግሎት ተሰጥቷቸው እንደሚገባ ባለማገልገል በጌታ ፊት ተጠያቂ ይሆናሉ። ቸልተኞች ተጠያቂዎች ናቸው። መጽሐፍ ቅዱስ የእግዚአብሔርን ስራ በቸልታ የሚሰራ ምን ይሁን ይላል? ምን ይሁን ይላል? ርጉም ይሁን ይላል። የተረገመ ይሁን ይላል። በቸልታ የምታገለግሉ አገልጋዮች፣ አንዴ አገልግሎት ቦታ ላይ ስለተቀመጣችሁ ምን ቸገረኝ ያላችሁ የምታገለግሉ፣ የጌታን ስራ የምታዳክሙ፣ እንቅፋት የምትሆኑ፣ ሌሎች ተነቃቅተው እንዳያገለግሉ የእንቅልፍ የመደንዘዝ ምክንያት የምትሆኑ እናንተ መጽሐፍ ቅዱስ እንደሚናገር የተረገማችሁ ናችሁ ይላችኋል። ስራው የሰው አይደለም፣ ስራው የጌታ ነው። ትንሽ የሆነ አገልግሎቱ ትልቅ ይሁን፣ በመሰረቱ አገልግሎት ትልቅና ትንሽ የለውም። ግን የጌታ አገልግሎት ምንም ይሁን የተሰጣችሁ ሰዎች በትጋት መስራት፣ በትጋት ማገልገል ይገባችኋል።
በሰበብ አስባቡ የጌታን ስራ የምትጥሉ፣ የምታጣጥሉ፣ እናንተ ደክማችሁ፣ እናንተ አንቀላፍታችሁ፣ ሌሎችም እንዲያንቀላፉ እንዲተኙ የምታደርጉ ቸልተኞች፣ ዛሬ የጌታ መንፈስ ይናገራችኋል። ከቸልተኝነታችሁ ውጡ፣ ውጡ። መጽሐፍ ቅዱስ እንደዚህ ይላል፣ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ። ለምን? የባሰ ፍርድ እንድንቀበል አታውቁም ይላል። የባሰ ፍርድ እንድንቀበል አታውቁም። ሰዎች ለማገልገል እንትን ይፈልጋሉ። ይሄ እኔ ልምራ፣ እኔ ምናምን፣ እኔ ላስተምር፣ እኔ ልስበክ፣ መድረክ ይሰጠኝ፣ ምናምን ልሁን፣ ምናምን ልሁን። ከቅንነት ከሆነ መልካም ነው። ከመንፈስ ቅዱስ ከሆነ መልካም ነው ለማገልገል መፈለግ። ግን ከማን አንሼ፣ እኔ ከማን አንሼ የሚል ስሜት ከሆነ ግን እነግርሃለሁ ወንድሜ፣ እሱ ፍርድ አለበት። ከማን አንሼ አይነት አገልግሎት የለም። የምናገለግለው በእግዚአብሔር መንፈስ ቅባት ነው። በሌላ በኩል ግን መፈለግ የሚለው ሐሳብ በጥንቃቄ መረዳት ያስፈልጋል። ብዙዎች የቤተ ክርስቲያን መሪ ሽማግሌ መሆን ይፈልጋሉ፣ ይፈልጋሉ። ወንድሞቼና እህቶቼ፣ የሚፈልጉበት ምክንያት ግን የጌታ ስራ ለመስራት ሳይሆን መባልን፣ ስምን፣ ክብርን ከመፈለግ፣ የቤተ ክርስቲያን ሽማግሌ ተብሎ ለመጠራት ከመፈለግ ሽማግሌ መሆን ይፈልጋሉ። እና የሽማግሌ ምርጫ እንዳለ መነገር ከተጀመረበት ጊዜ ጀምሮ እነሱም ዘመቻ ይወጣሉ፣ ዘመቻ ይወጣሉ፣ በየቤቱ ይዞራሉ። የአቤሴሎም መንፈስ ይመጣባቸዋል። ጠይቀውት ገብተውበት የማያውቁት ቤት ይገባሉ። ደህና ናችሁ? እንዴት ናችሁ? ምናምን ወሬ ይጀምራሉ። እንዴት ነው church ማለት ይጀምራሉ። አቤሴሎም ያደረገው ነገር ትዝ ይላችኋል። በዳዊት በአባቱ ላይ ሊያምፅ ሲፈልግ በኢየሩሳሌም አደባባይ ቆሞ የሚመጡትን እያቀፈ እያቀፈ ጉዳይህ ምንድን ነው? ምናምን፣ ጉዳይህ ምንድን ነው ይላል። ጉዳይ አይ ምን ያህል የሚፈርድ የለ፣ አንተን የሚሰማ የለ፣ እኔን ማን በሾመኝ እኔ እፈርድልህ ነበር እያለ የህዝቡን ልብ ሰረቀ ይላል። የህዝቡን ሌቦች አሉ ዛሬ በቤተ ክርስቲያን የህዝብ ልብ የሚሰርቁ ሌቦች፣ ቁም ነገር ሊሰሩ አይደለም፣ ለመባል የሚፈልጉ። ስለዚህ መፈለግ የሚለው መጠንቀቅ አስፈላጊ ነው። በቀደመች ቤተ ክርስቲያን የቤተ ክርስቲያን ሽማግሌ መሆን መልካም ስራ እንጂ ቀላል ስራ አልነበረም። መልካም ስራ ነው፣ የጌታ ስራ መስራት ነው፣ ግን ቀላል ስራ አይደለም። ቀላሎች የሚሰሩ ስራ አይደለም፣ አይደለም። ለመስዋዕትነት ቅድሚያ መሆን፣ ዋጋ መክፈል፣ ሸክም መሸከም ነው በእውነት። ስለዚህ መልካምን ስራ ይመኛል የሚፈልግ ብሎ ጳውሎስ ስራው ቀላል ስላይደለ ይሄ እውነተኛ ፍላጎት በውስጡ ያለ እንደሆነ መልካም ስራ ነው የተመኘው፣ ጌታ ይባርከው አለ። ስለዚህ በልባችሁ እንደዚህ አይነት መነቃቃት የጌታ መንፈስ ያኖረባችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ቤተ ክርስቲያን በመንፈስ ጸልያ፣ ቅዱሳን በመንፈስ ጸልየው ፍሬያችሁን አገልግሎታችሁን አይተው ወደዚህ አገልግሎት ሲጠሯችሁ አትፍሩ። በእውነት መንፈሱ በውስጣችሁ ይሄን ሸክም አኑሯችሁ ከሆነ ሳታንገራግሩ በደስታ ደስ ብሏችሁ ወደ አገልግሎት መምጣት ይኖርባችኋል። የጌታን መንፈስ አዳምጣችሁ። ስለዚህ መፈለግ ዋና ነገር ነው። ሁለተኛ ክርስቲያናዊ ባህሪ ያለው መሆን አለበት። ለሽምግልናም ለዲቁናም የምንሾመው የምንመርጠው ሰው በሕይወቱ መንፈሳዊነት ክርስቲያናዊ ባህሪ የሚታይበት መሆን አለበት። ጳውሎስ ሲናገር እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል አለና ምን አለ? የማይነቀፍ፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እልፍ ብለው ደግሞ ገንዘብን የማይወድ የሚል ቃሎች እና ሌሎችም ይጨምራል። አያችሁ፣ ቤተ ክርስቲያን መምራት ማገልገል ያለበት ሰው ከአገልግሎት ፍላጎት ለማገልገል ከመፈለግ በተጨማሪ የግል ሕይወቱ፣ መንፈሳዊ አካሄዱ ከእግዚአብሔር ቃል ጋር የተስማማ መሆን አለበት። የተስማማ መሆን አለበት። ስለዚህ የማይነቀፍ መሆን አለበት። የማይነቀፍ የሚለው ቃል ንጹህ የሆነ ሕይወት ያለው ማለት ነው። ንጹህ የሆነ ሕይወት ያለው፣ የማይከሰስ፣ በፊታችሁ እዚህ ቆሞ መሪ እንደሆነ ሲታወቅ እናንተ ስታዩት የማትከሱት ሰው፣ ስታዩት ደስ የሚላችሁ፣ የምትቀበሉት ሰው፣ አቃቂር የማታወጡበት ሰው። ስለዚህ በእናንተና በጌታ ፊት መቆም የሚችል ሰው፣ ማለት ነው የማይነቀፍ ሲል ጳውሎስ። ለአገልግሎቱ እንዳይበቃ የሚያደርገው ነገር የሌለበት። ስለዚህ ሰዎች በፊታቸው ሊመራቸው ሲቆም የማያፍሩበት፣ አንገታቸው የማይደፉበት፣ ከክርስቶስ ውበት፣ ከክርስቶስ ስዕል ውጪ ሌላ ነገር ያልተሞነጫጨረበት፣ ሌላ ስዕል ያልተሳለበት፣ በፊታችሁ ሲቆም ኢየሱስን የምታዩበት፣ ሌላ ስዕል የማታዩበት፣ ሙሰኛ ያልሆነ፣ እዛ በኋላ ጠቅሰዋለሁ፣ ምናምን ያልሆነ፣ ሰፈር መንደሩ ላይ ለምን ቤተ ክርስቲያን የሚወክል፣ አንተና እኔን የሚወክል ስም፣ የቤተ ክርስቲያናችን ስም የሚሸከም ነው ሽማግሌ መሪ ማለት። ስለዚህ የማይነቀፍ፣ ሐዋርያ ጳውሎስ በጥንቃቄ ነው የሚናገረው። የማይነቀፍ፣ ለአገልግሎቱ የሚመጥን ሕይወት ያለው፣ ቤተ ክርስቲያን ለመምራት የሚመጥን ሕይወት ያለው መሆን አለበት። ልከኛ መሆን አለበት። ሁሉ ነገር በልክ የሚያደርግ፣ ራሱን የሚገዛ፣ የተመጣጠነ ሕይወት ያለው ይህ ነው። ሐዋርያ ጳውሎስ በጣም ዝርዝር አድርጎ ነው የሚያስቀምጠው፣ እኔ ከምናገረው በላይ። ለምን? ስራው ቀላል አይደለም። ስራው ከባድ ስለሆነ። እንግዳ ተቀባይ፣ ገንዘብ የማይወድ፣ ይልቅ ገንዘቡን ለእግዚአብሔር በታማኝነት የሚሰጥ። ስለዚህ ቤተ ክርስቲያን የሚመራ ሽማግሌ፣ በቤተ ክርስቲያን የሚያገለግል ዲያቆን ምሳሌ መሆን አለበት። አስራቱ በመስጠት በገንዘቡ ታማኝ መሆን አለ። ሌባ መሆን የለም። ሙሰኛ ምናምን አጭበርባሪ መሆን የለበትም። ይሄ የጌታ ቤተ ክርስቲያን ነው። የእግዚአብሔር ማህበር ነው። በእግዚአብሔርና በእግዚአብሔር የሚቆሙ አገልጋዮች ሕይወታቸው የተመሰከረላቸው መሆን አለባቸው። ስለዚህ ስትመርጡ፣ ወደ ልባችሁ ሰዎችን ስታስቡ ይህንም አስቡ። ምን አይነት ሕይወት ነው ያለው? አካሄዱ እንዴት ነው? ከእግዚአብሔር ቃል ጋር ይስማማል ወይ? በፊቴ ቆሞ ሊመራኝ እመራለት፣ ይሰማዋለሁ፣ ህዝቡ ይሰማዋል ወይ? ሲመክር፣ ሲያጽናና፣ ሲገስጽ ይደመጣል ወይ? መርምሩ እንጂ ወገኔ ስለሆነ፣ ዘሬ ስለሆነ፣ ምናምን ስለሆነ፣ የኔ ቤት ስለሆነ፣ ወዳጄ ስለሆነ፣ ጓደኛዬ ስለሆነ፣ አባቴ አጎቴ ስለሆነ አይደለም። እንደዚህ ያለ መንፈስ ዛሬ ገሰጽ፣ በኢየሱስ ስም የተወገደ ይሁን። አሜን አትሉማ? እስቲ በደንብ አሜን በሉ። አዎ፣ ለወገኔ ይጠቅማል የሚል አስተሳሰብ በጌታ በኢየሱስ ስም ሰበርኩት እኔ። አዎ፣ በደንብ ጮክ በሉና አሜን በሉ። ይሄ የጌታ ማህበር ነው። የክርስቶስ አካል እንጂ የእንትና አካል አይደለም። የክርስቶስ አካል ነው። ሶስተኛ መመዘኛ በአገልግሎት ህይወቱ የተመሰከረለት። በግል ህይወቱ ብቻ ሳይሆን፣ የህይወት አካሄዱ ብቻ ሳይሆን በአገልግሎትም የተመሰከረለት መሆን አለበት ሽማግሌ የሚሆን ሰው። ለማገልገል የሚፈልግ ብቻ ሳይሆን፣ መልካም ህይወት ያለው ብቻ ሳይሆን በአገልግሎቱ የተመሰከረለት መሆን አለበት። የተመሰከረለት። እንኳን ሽማግሌ፣ ሽማግሌዎችን የሚደግፉ ዲያቆናት ሐዋርያት በሐዋርያት ሥራ ምዕራፍ 6 ቁጥር 4 ስታነቡ ምን አይነት ዲያቆናት መመረጥ እንዳለባቸው ሲናገሩ በመልካም የተመሰከረላቸው፣ መንፈስ ቅዱስና ጥበብ የሞላባቸው ይላል። አያያያያያ፣ ዲያቆን ለመሆን የሚመረጥ በመልካም የተመሰከረለት፣ አገልግሎቱ የታወቀ፣ ማንነቱ የታወቀ፣ በቤተ ክርስቲያን ባለው እንቅስቃሴው አገልግሎቱ ፍሬያማ የሆነ፣ ሰዎች በአገልግሎቱ የሚታነጹ ሊሆን ይገባል። እንግዲህ ለነሱ በመልካም የተመሰከረላቸው፣ ጥበብ የሞላባቸው፣ መንፈስ የሞላባቸው እንዲሆኑ ካስፈለገ፣ ይልቁንም ደግሞ ሽማግሌዎች ሆነው፣ መሪዎች ሆነው እንዲያገለግሉ የሚመረጡ ሰዎች ምን ያህል በመልካም የተመሰከረላቸው፣ ምን ያህል መንፈስ የሞላባቸው፣ ምን ያህል ጥበብ የሞላባቸው መሆን እንደሚያስፈልጋቸው መረዳት ይቻላል። አያችሁ። ስለዚህ ይላል፣ ምን ይላል? ቁጥር 2 ስታነቡ ለማስተማር የሚበቃ ይላል። ሽማግሌ ምን መሆን አለበት? ለማስተማር የሚበቃ፣ ለማስተማር የሚበቃ፣ የእግዚአብሔር ቃል ማስተማር የሚችል፣ በእግዚአብሔር ቃል መገሰጽ፣ መምከር፣ ማጽናናት የሚችል ማህበሩን። ይሄ ነው የሚለው። ለቲቶም ሲናገር ቲቶ 1:9 ላይ ሕይወት የሚገኝበት ትምህርት ደግሞ ሊመክር፣ አንድ ተቃዋሚዎችን ሊገስጽ ሊወቅስ ይችል ዘንድ እንደተማረው በቃሉ የሚጸና ይሁን ይላል። የሚመክር።
የሚገስጽ፣ የእግዚአብሔር ቃል የሚያስተምር፣ የሳቱትን የሚመልስ፣ የወደቁትን የሚያነሳ፣ በምክር ቃል የሚጠግን የሚደግፍ መሆን አለበት እንጂ ቁጥር ለማሟላት የሆነ ሰው አምጥቶ ሰባተኛ ዘጠነኛ አድርጎ ለማስቀመጥ መሆን የለበትም። መጽሐፍ ቅዱሳዊ እውነት ስንማር ዲያቆናትም እንደዛ ነው የሚላቸው። ነውረኛ፣ ረብ የማይወዱ፣ በንጹህ ሕሊና የሃይማኖት ምስጢር የሚይዙ ሊሆኑ ይገባቸዋል። እነሱም ቢሆኑ ታማኞች፣ በቃል የሚጸኑ፣ በእግዚአብሔር ቃል ሕይወታቸው የሚመራ መሆን እንዳለባቸው ይናገራል። በጣም ቀጥሎ ያለው በጣም ከበድ ያለ ጳውሎስ ሲናገር በመንፈሳዊ ሕይወቱ ያላደገ መሆን የለበትም ይላል። በመንፈሳዊ ሕይወቱ ያላደገ መሆን የለበትም። ምዕራፍ 3 ቁጥር 6 ጢሞቴዎስ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። ሽማግሌ የሚሆን ሰው አዲስ ክርስቲያን አይሁን። ለምን? እንዳይታበይ፣ ዲያብሎስ ልቡ በትዕቢት እንዳይነፋና በትዕቢት እንዳይወድቅ፣ በፍርዱ እንዳይወድቅ ይላል። ስለዚህ ሽማግሌ የህይወት እድገትም ያስፈልጋል። እግዚአብሔር ይመስገን። አራተኛ በቤተሰብ ህይወቱ የተመሰከረለት ይላል ጳውሎስ። በቤተሰብ ህይወቱ የተመሰከረለት አንደኛ የአንዲት ሚስት ባል መሆን አለበት። ልጆቹ በጭምትነት ሁሉና በስርዓት የሚያሳድግ መሆን አለበት። የራሱን ቤት በመልካም የሚያስተዳድር መሆን አለበት። አያችሁ፣ የቤተ ክርስቲያን መሪ፣ ሽማግሌ፣ አገልጋይ በቤተ ክርስቲያን ብቻ ካየነው እንሳሳታለን። ቤቱ፣ ትዳሩ ማየት አስፈላጊ ነው። የአንዲት ሚስት ባል መሆን አለበት። ሁለት ሶስት ሚስቶች አግብቶ ቤተ ክርስቲያን ልምራ ማለት የለበትም፣ አይችልም። የአንዲት ሚስት ባል መሆን ያስፈልገዋል። ልጆቹን በጭምትነት ሁሉ በስርዓት የሚያሳድግ መሆን አለበት። የቤተሰብ ህይወቱ ምስክርነት ያለው መሆን አለበት። ቤቱ የተበጠበጠ፣ ልጆቹ ስርዓት የሌላቸው፣ ቤቱ በእግዚአብሔር ቃል ማስተዳደር ያልቻለ፣ መጽሐፍ ቅዱስ እንደሚናገር የእግዚአብሔር ቤተ ክርስቲያን ሊያስተዳድር አይችልም። ለምን? የቤተ ክርስቲያን ህይወቱና የቤተሰብ ህይወቱና የቤተ ክርስቲያን አገልግሎቱ የሚገናኝ ስለሆነ ነው። የሚገናኝ ነው። የሚገናኝ ነው። ስለዚህ ቤት ጥሩ የስልጠና ማዕከል ነው። ቤታቸው በስርዓት የሚይዙ፣ ልጆቻቸው በስርዓት የሚያሳድጉ የእግዚአብሔር ቤተ ክርስቲያን በስርዓት ለመምራት፣ ቅዱሳን ደግሞ በስርዓት ለማገልገል ይችላሉ ነው የሚለው የእግዚአብሔር ቃል። ስለዚህ ጳውሎስ ለጥሩ መሪ መረጣ የቤተሰብ ህይወት ትልቅ መመዘኛ አድርጎ አቅርቦታል። ትልቅ መመዘኛ አድርጎ አቅርቦታል። ለዚህ ነው ቤቱን በስርዓት የማያስተዳድር ቤተ ክርስቲያን እንዴት ሊያስተዳድር ይችላል ብሎ ሐዋርያ ጳውሎስ የሚናገረው። አምስተኛ እና የመጨረሻ ሐሳብ በማህበራዊ ህይወቱ የተመሰከረለት ሊሆን ይገባል። I mean የእግዚአብሔር ቃል በቃ ጥርት ግልጥ ያለ አድርጎ ነው የሚያስተምረው የሚናገረው። በማህበራዊ ህይወቱ ቁጥር 7 ስታነቡ በውጭ ካሉት ደግሞ መልካም ምስክር ሊኖረው ይገባል ይላል። በውጭ ያሉ በቤተ ክርስቲያን ህይወቱ አገልግሎቱ የተመሰከረለት፣ በትዳር በቤተሰብ ህይወቱ የተመሰከረለት ይልና እንደገና ደግሞ ከነዚህ ውጪ በማህበራዊ ህይወቱ በስራ ቦታው በውጭ ባለው አካባቢ ደግሞ ስለ እሱ ያለው ምስክርነት መታወቅ አለበት። ሰዎች ስለ እርሱ ምን ይላሉ? ሰዎች ስለ ህይወቱ፣ ስለ አኗኗሩ፣ ጎረቤቶች ምን ይላሉ? በስራ ቦታ ምን ይባላል? ማን ነው እሱ? ሙሰኛ ነው? ሌባ ነው? ጉበኛ ነው? አጭበርባሪ ነው? ምንድን ነው? በዚህ ዘመን በጣም አሳዛኝ የሆኑ ሁኔታዎች እየሰማን ነው። በአንድ ቤተ ክርስቲያን አብረው እያመለኩ፣ አብረው የጌታ እራት እየተካፈሉ አንዱ ከአንዱ ጉቦ ይቀበላል። አንዱ ከአንዱ ጉቦ ይቀበላል። ይሄ በጆሮዬ በዓይኔ ያየሁት ነው፣ የሰማሁት ነው፣ የተመሰከረልኝ ነው። ጉቦ ከወንድሙ አብሮ የጌታ እራት አብሮ ከሚካፈል ጉቦ ይቀበላል። ካልሆነ ጉዳይህን አልፈጽም ይለዋል። እንዲህ ነው። ስለዚህ በዚህ ጊዜ እንዳውም የቤተ ክርስቲያን ሰዎች የጌታ ልጆች ናቸው በጉቦ በሙስና ጣራ ጣራ ደርሰው ያሉት። እና እንደዚህ አይነት ሰዎች ቤተ ክርስቲያናችን ይምሩ አላቅም። እኔ ግን መምራት የለባቸውም፣ ጨርሶ መቅረብም የለባቸውም። ጌታ እዛው ይፈውሳቸው። በውጭ ያሉ ሰዎች ስለሚመሩን ሰዎች ምን ይላሉ? ስለ ሽማግሌዎቻችን፣ ስለ ፓስተሮቻችን፣ ስለ ወንጌላውያኖች፣ ስለ መዘምራኖቻችን ምን ይላሉ? እዚህ መድረክ የምንቆም ሰዎች የቤተ ክርስቲያን ስም የጌታን ስም ተሸክመናል። We are figures፣ figure ነን፣ ስዕል ነን።
እዚህ መልአክ መስለን አደባባይ ስንመጣ ጭራቅ ምንመስል ከሆነ፣ በሆነ አጋጣሚ ያዩን ሰዎች ጌታን ለመቀበል ወደዚህ ስፍራ ሲመጡ ጭራቆች እዚህ ቦታ ላይ ሲጨፍሩ ካዩ ምንድን ነው ነገሩ? ምንድን ነው ነገሩ? እንዴት ይሆናል? ለዚህ ነው ሐዋርያ ጳውሎስ በውጭ ያሉ ሰዎች በመልካም ምስክርነት መታወቅ አለበት። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 4 አካባቢ ስታነቡ ስለ ሐዋርያቶች ሲናገር በኢየሩሳሌም የነበሩ ሰዎች ከሐዋርያቶች ጋር አይተባበሩም ነበር ይላል። አይተባበሩም ነበር ይላል፣ ግን ያከብሯቸው ነበር ይላል። ሃሌሉያ! ያከብሯቸው ነበር ይላል። የተከበሩ ነበሩ። ለምን? በእነሱ ላይ ጸጋ ነበረባቸው ይላል። ከእነሱ ጋር አብረው መስራት ባይፈልጉም፣ በእምነት ቢለያዩም፣ ግን በቅዱሳን ሕይወት ያዩት የነበረው የጌታ ክብር እንዲያከብሯቸው፣ እንዲፈሯቸው ያደርጋቸው ነበር። ዛሬ ዛሬ ነጠላዎች፣ ጥላቢሶች እየሆንን ነው። ጸጋ እየራቀን፣ ክብር እየራቀን ነው። ለምን? የቤተ ክርስቲያን ሕይወታችንና የአደባባይ ሕይወታችን የተለያየ ስለሆነ። መጽሐፍ ቅዱስ ግን ቤተ ክርስቲያን የሚመሩ ሰዎች የቤት ሕይወታቸው፣ የአደባባይ ሕይወታቸው፣ የቤተ ክርስቲያን ሕይወታቸው አንድ መሆን አለበት ይላል። እስቲ አሜን በሉ። መለያየት የለበትም። ስለዚህ ወደ ሽምግልና የምናመጣቸው ሰዎች በመስሪያ ቤታቸው ምንድን ነው የሚባሉት? በጎረቤታቸው ምንድን ነው? አስታራቂ ናቸው? መልካም ስም አላቸው? መልካም አባት ናቸው ይባላል ወይስ ነጭናጫ ሰፈር በጥባጭ ናቸው? እዚህ ሲመጡ ጥሩ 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 አባት፣ ጥሩ ሽማግሌ፣ ጥሩ ወንድም፣ ጥሩ እህት፣ ሰፈር ሲሄዱ ደግሞ ሰፈር ያቃጠሉ፣ ዓይንህን ላፈር የሚባሉ ናቸው። መመርመር አለባቸው። መጽሐፍ ቅዱስ ችግር የለም የውጭ ህይወት የውጭ ነው አይልም። የቢሮ ህይወት ሌላ፣ የቤተ ክርስቲያን ህይወት ሌላ አይልም፣ አይልም። የቢዝነስ ህይወት ሌላ፣ የቤተ ክርስቲያን ህይወት ሌላ አይልም። መስማማት አለበት፣ መጣረስ የለበትም ብሎ ነው የሚያስተምረን። ስለዚህ ቤተ ክርስቲያን በቤተ ክርስቲያን ዙሪያ ብቻ ካየናቸው ስለ እነሱ በቂ ስዕል አናገኝም፣ በቂ ስዕል አናገኝም። ስለዚህ ሙሉ ስዕል ለማግኘት በቤታቸው፣ በማህበረሰባቸው፣ በስራ ቦታቸው አካባቢ ያላቸው ምስክርነት መታየት አለበት። ስለዚህ አጎቴ፣ ወንድሜ፣ አክስቴ ምናምን በእግዚአብሔር ማህበር አይሰራም። የእግዚአብሔር መንፈስ ማዳመጥ ያስፈልጋል። ሙሴ አንተ ምረጥ አለ። አገልግሎቱ ከባድ ስለሆነ አንተ ምረጥ አለ። ዛሬ የጌታ መንፈስ በእናንተ ውስጥ ሆኖ የሚፈልጋቸው ሰዎች ወደ ልባችሁ እንዲያመጣ አጥብቃችሁ መጸለይ ያስፈልጋችኋል። ቀላል ስራ እየተሰጣችሁ አይደለም። ቤተክርስቲያን እየሰጣችሁ ያለችው ቀላል ስራ አይደለም። ስለዚህ የጓደኝነት ጉዳይ አይደለም፣ የጌታ ስራ ጉዳይ ነው። የጌታ ስራ ጉዳይ ነው። ዲያቆናትን ስታስቡ፣ ሽማግሌዎችን ስታስቡ ጥንቃቄ ያስፈልጋል። የቤተ ክርስቲያኒቱ ተወካዮች፣ የቤተ ክርስቲያኒቱ መሪዎች፣ የቤተ ክርስቲያኒቱ የኔና ያንተ ምልክቶች ናቸው፣ ምልክቶች ናቸው። ስለዚህ መልካቸው ከተበላሸ፣ ሕይወታቸው ከተበላሸ የቤተ ክርስቲያኒቱ ስዕል፣ የቤተ ክርስቲያኒቱ ስም፣ የቤተ ክርስቲያኒቱ አገልግሎት በዛው ልክ ይበላሻል። ይሄ የእናንተ ሽማግሌ፣ ይሄ የእናንተ ፓስተር፣ እቺ የእናንተ ዘማሪ፣ የእናንተ ነው የሚባለው። የእናንተ እዛ ሕይወት ብርሃን የሚያገለግል ሰው ነው የሚባለው። እና ቤተ ክርስቲያኒቱ ብቻም ሳይሆን የቤተ ክርስቲያን ራስ የሆነው ኢየሱስም በዚህ ውስጥ ይሰደባል። ስለዚህ ምስክርነት ያላቸው፣ ደስ የምንሰኝባት፣ ጌታ የሚከብርበት፣ እኛ የምንደሰትባቸው አገልጋዮች፣ መሪዎቻችንን ጌታ አሳልፎ እንዲሰጠን መጸለይ አለብን። ሳናጠቃልለው የአገልግሎት ትጋት፣ ፍላጎትና ትጋት ያላቸው፣ መልካም የክርስትና ሕይወት ባህሪና አኗኗር ያላቸው፣ በአገልግሎት ሕይወታቸው የተመሰከረላቸው፣ በቤተሰብ ሕይወታቸው የተመሰከረላቸው፣ በማህበራዊ ሕይወታቸው የተመሰከረላቸው ሰዎች እግዚአብሔር አምላክ አሳልፎ እንዲሰጠን መጸለይና ማሰብ ይገባናል።